ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማን እንደ እናት
Eessaa kaaneet eessa geenye, eessatti adeemaa jirra? Yoomiyyuu kan tumsuu qabu lammiin ofii lammii ofirraa. Yoomiyyuu kan tumsuu qabu lammiin ofii lammii ofirraa. Sinnara mudhiitti maradhu, kilaashin caalu shubbuxiini ni qabna dhaloota hunda caalu, biyya abbaa koodiin hin dhaalu. Tokko taa'ii itti agarsiisi irree kee, mo'aa malee mo'atameen beeku abbaan kee. Andu'aa sodaadhe dinni naalu biyya abbaa koo, kan namaan barbaadu dabarsee kennu carraa koo. Labeeriyaa fi Burundii, kibba Sudaan, Kooriyaas dhanneerra. Biyya abbaa keenya miti dabarree ormaa fuutaanerra. Jabaa yaa jajjaba koo fakkaatti abdiisaa gaa. Waanuma facaasani hammatu darriin awwaal.
احنا متى نشتري؟ لما نبي نضبط ال look وال curls تثبت وما تفك.
Dhugaa. Kaayaa kanniisa lagaa qeerransi qeerransi waliin na hidha.
ኧረ አይታይም። ከፍ በማለት ሀገሬ ኢትዮጵያ ከፍ መመኪያዬ፣ በክፉ የሚያይሽ ደመኛዬ፣ እሞትልሻለሁ ተጋድዬ ፍቅርና ኩራቴ ኢትዮጵያዬ።
ይሰማል አላችሁ?
ባለጌ ሁሉ በዓይኑ ቀዳዳ ሳንጃዬ ሙሉ አገብቻለሁ ለአገሬ እናቴ አንድም አልሳሳም ለአንዷ ሕይወቴ። ባለጌ ሁሉ በዓይኑ ቀዳዳ ሳንጃዬ ሙሉ ሁሌም ቢሆን ሞት ለአገሬ እናቴ አንድም አልሳሳም ለአንዷ ሕይወቴ። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር።
የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። የተወዳችሁ ተመልካቾቻችን፣ ለኢትዮጵያ ቆማለሁኝ ድምፄን አሰማለሁኝ በመሪ ሀሳብነት የሀገር ሉዓላዊነትንና የግዛት አንድነትን ለማስጠበቅ የሚደረጉ ሂደቶችን በመደገፍ በመላው ሀገሪቱ በተለያዩ አካባቢዎች የድጋፍ ሰልፎች እየተከናወኑ ነው። እንግዲህ እንደኛ ተመልክታችሁታል። እናንተም እርግጠኛ ስቱዲዮ ሆነን እየተመለከትን ነው የምንገኘው። እጅግ ደማቅ የሆነ በተለያዩ አካባቢዎች በርካታ የህብረተሰብ ክፍል ገና በማለዳው ገና ከንጋቱ ወገግ በሚልበት ሰዓት ወጥቶ በደመቀ መልኩ የኢትዮጵያን ሰንደቅ ዓላማ እያውለበለበ በርካቶች እየተደረገ ላለው የሀገር ሉዓላዊነትን ለመጠበቅ፣ የግዛት አንድነትን ለመጠበቅ እየተደረገ ያለውን ጥረት በመደገፍ እንግዲህ ሰላማዊ ሰልፎችን እያከናወኑ ነው የሚገኙት። እኛ ደግሞ ከስቱዲዮ የተወሰኑ ሀሳቦችን እያደረስናችሁ ቆይታ እያደረግን ነው የምንገኘው ማለት ነው። አሁንም አብራችሁ እንድትሆኑ እንጋብዛለን። እንግዲህ ቀደም ስንል ያነሳናቸው በርካታ ሀሳቦች አሉ። በተለይም አንድነት ጋር የተገናኙ ሀሳቦችን በስፋት ስናነሳ ቆይታ አድርገን ነበርና የውጭ ጣልቃ ገብነቱ እንግዲህ ለዘመናት የተሻገረ እንደሆነ እናውቃለን። ለበርካታ ጊዜያቶችም አብሮን ዘልቋል። እርግጥ ነው ጥቁሮች ላይ የተገኘው፣ ነጮች ላይ የተገኘው ድል በጥቁር ሕዝቦች አንደኛው ለሁልጊዜም የአንዳንድ ሀገራት በቅኝ ግዛት ከዛም በኋላ ደግሞ ሂደታቸውን ቀይረው አዲሱ በእጅ አዙር የቅኝ መግዛት ሂደትም ዘመናትን ተሻግሮ እስኪመጣ ድረስ በአንድነት የመመከቱ ሂደት አብሮ ዘልቋል እና ከዚሁ ጋር አያይዘን እንግዲህ የምዕራባውያን አሁንም የውጭ ጣልቃ ገብነት አንዳንድ የምዕራባውያን ሀገራት፣ አንዳንድ ተቋማት እና አንዳንድም ስም ያላቸው ግለሰቦች የምንላቸው ማለት ነው የውጭ ጣልቃ ገብነቱ እጅግ ሰፍቶ የምንመለከትበት ጊዜ አለ። በተለይ ደግሞ አሁን ላይ የአሸባሪ ህወሓት ድርጊት ጋር ተገናኝቶ ደግሞ እንደ ልባቸው እንደ ትሮይ ፈረስ ሊጋልቡት የሚችሉበትን እድል በሚያገኙበት ቅጽበት ደግሞ እነዚህ ነገሮች ተጠናክረው የቀጠሉ የሚመስሉባቸው ሂደቶች አሉና ይህንን ለምንድን ነው በብዛት መተግበር ፍላጎት እንዲያድርባቸው ያደረገው? ምንድን ነው ከጀርባ ያለው ምክንያት የሚለውን ደግሞ ጥቂት ሀሳቦችን እናንሳ። ሰለሞን፣ እድል ልስጥ።
አዎ፣ ቀደም ሲል ደምስም አንቺም ስታነሺው እንደነበረው በመንግስታቱ ማህበር ምስረታ ጀምሮ፣ ከዛም በፊት በአድዋ ጦርነት፣ ከዛም በኋላ በጣሊያን ወረራ፣ እንደገና በሁለተኛው ኢትዮጵያውያን ስለ ነጻነታቸው የከፈሉት ዋጋ የዓለም ብርሃን እንደሆነ፣ ለዓለም ጥቁር ሕዝቦች ሁሉ መነቃቃትን እንደፈጠረ ቀደም ሲል ስናነሳ ነበር። ኢትዮጵያውያን የሞራልና የቁስ ብልጽግና ውስጥ እና ልምምድ ውስጥ የኖርን ዜጎችም ጭምር መሆናችን መረሳት የለበትም። ሀገር አሁን አንዳንድ ምዕራባውያን ሀገራት ሀገር ከመሆናቸው አስቀድሞ ሀገር የነበርን ነን። ዲሞክራሲ የሚባለውን ልምምድም ያጋባን፣ ስለ ፍትህ፣ ስለ እኩልነት፣ ስለ ነጻነት፣ ስለ ርትዕ ሲባል የተከፈለልን ዋጋ ብዙዎቻቸውን ለጥናትና ለምርምር እኛን refer እንዲያደርጉ ወይ ደግሞ ዋቢ እንዲያደርጉ ምክንያት የሆነ ነው። እጅጋየሁ ሽባባው አድዋ በሚለው ዘፈኗ አንድ ግጥም አለ፣ በጣም የሚመስጠኝ ነው። እሱም ብናነሳው ምናልባት ለውይይታችን እንደመነሻ ይሆናል ብዬ አስባለሁ። የተሰጠኝ ሕይወት ዛሬ በነጻነት ሰው ተከፍሎበታል ከደምና ካጥንት ነው የምትለው እና ነጻ ሆኖ የተፈጠረ ሀገር የለም። ይልቁንም ስለ ነጻነት በሚከፈል ዋጋ ላይ የቆመ ሀገር እንጂ። በየትኛውም ዓለም ላይ ከኢትዮጵያ ውጭ ማለት እንችላለን በጦርነት የተፈጠሩ ሀገራት ናቸው ሁሉ። በጦርነት የተፈጠሩ ሀገራት ሲባል በቆዳ ቀለማቸው እርስ በርስ ሲዳክሩ የነበረ፣ በዜጎቻቸውን መከራ ሲያሳዩ የነበሩ ሀገራት። ከዛ አስቀድሞ ግን እኛ ሀገር የነበርንን። አሁን አሜሪካ ሀገር የሚባለው ሀገር ሀገር ከመሆኑ በፊት ሀገር ነን ቢባል በታሪካችን የተጻፈው እውነት ነው። ዝም ብሎ የሚወራ ነገርም አይደለም እና ምዕራባውያን ሀገራት ታሪካችን ሳያውቁ ነው እኛን የሚዳፈሩት እንዳንል አይደለም። የሚያስጠብቁት ጥቅም ይኖራል። የእነሱ ጥቅም ብቻ ይታያቸው እንጂ ስለ ኢትዮጵያ እኩልነት፣ ስለ ኢትዮጵያ ነጻነት፣ ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ የግዛት አንድነትና ሕዝቡ ለዘመናት እየከፈለ የመጣው ዋጋ ሀገርን እንደምን እንዳቆመ አጣውትም አይደለም። ምክንያቱስ ምንድን ነው ከተባለ የመጀመሪያው ነገር የራሳቸውን ጥቅም ኢትዮጵያን ትናንሽ ሀገር በማድረግ መፍጠር፣ የራሳቸውን ጥቅምና የራሳቸውን legacy ማስቀጠል የሚለው ይመስለኛል። 2011 ሁላችንም እንደምናውቀው በታሪክ ውስጥ ያው የቅርብ ታሪክ ስለሆነ ነው። የአረቡ ዓለም አብዮት ሲነሳ በዋናነት ያቀጣጠሉት እነሱ ናቸው። ሀገር የነበሩ ሀገራትን ሀገር አልባ ማድረግ ነው ዓላማቸው። ይሄ በሶሪያ ተሳክቶላቸዋል፣ በየመን ተሳክቶላቸዋል፣ በሊቢያ ተሳክቶላቸዋል። በአንዳንድ የመካከለኛው ምስራቅ የዓለም ሀገራትና በሰሜን አፍሪካ ሀገራትም በተሞካከረው መንገድ መንግስታትን ለመፈረካከስና የህዝቦችን የጋራ መኖር ለመበጣጠስ ጥረት አድርገዋል። የተሳካላቸውም አለ፣ ዝም ብሎ የሚወጡበት አለ። በኢትዮጵያ አውድ ውስጥ ይሄን ለመፍጠር መቻል ግን ቅዠት ነው አሁን የኢትዮጵያ ሕዝብ በተለያየ መንገድም የሚያሳየው። የውጭ ጣልቃ ገብነትን አንቀበልም፣ በሉዓላዊነት ላይ የሚቃጣን ድርጊት ሁሉ እንቃወማለን፣ ኢትዮጵያ ሉዓላዊት ሀገር ናት፣ በነጻነቷ የሚመጣን ነገር ሁሉ አንቀበልም የሚል ህዝብና መንግስት ባለበት ሀገር ላይ ይሄን ማድረግ ዘበት ነው፣ የሚቻልም አይደለም። So የመጀመሪያው ፍላጎታቸው ቢሳካላቸው ኢትዮጵያውያን በተሰባበረ በፖለቲካ ወይ ደግሞ በብሔር ወይ በሆነ ነገር ውስጥ ቅርቃር ውስጥ በገባን ጊዜ አሁን ነው የሚመቸው ሀሳብ ኢትዮጵያን ለመከፋፈል፣ ምስራቅ አፍሪካንም ለማፈራረስ እና ደግሞ በምስራቅ አፍሪካም በአፍሪካ አህጉርም የፈለግነውን ነገር ማድረግ የምንችለው ኢትዮጵያውያንና ኢትዮጵያዊነትን መሰባበር ስንችል ነው የሚል ፍላጎት አላቸው። እንግዲህ በሊቢያ የተደረገውን ነገር የምታስታውሱት ነው። ዜጎች በጋራ መቆም በማይችሉባቸው ሀገራት ሁሉ መንግስትና ህዝብን አፈራርሰዋል።
በሊቢያ የሚያደረጉት እሱ በየመን የሚያደረጉት በሴሪያ የሚያደረጉት ነገር ይሄ ነው። ኢራን ብቻ ነች መካከለኛው ምስራቅ ላይ በዜጎቿ በጋራ መቆም ይሄን ሁሉ ጫናና የምዕራባውያን ጣልቃ ገብነት እንደዚሁም ደግሞ የማዕቀብ አይነቶችን እየተቋቋመች ለ40 ለ50 ዓመታት የቆመች ሀገር እንጂ ሌላው ሀገር በውጭ ጉዳይ ፖሊሲዎቻቸው በጠቅላላ በገባባቸው ሀገራት በተለይ አሜሪካን በመሳሰሉ አንዳንድ ምዕራባውያን ሀገራትን ዜጎቻቸውን አፈራርሰዋል። So የመጀመሪያው ፍላጎታቸው ሀገራትን ማፈራረስ፣ መንግስት አልባ ማድረግ፣ እንደ ኢትዮጵያ ያለን የተከበረንና የታፈረን ህዝብ ደግሞ በብዙ አይነት መንገድ መሰነጣጠቅ የሚለው ነው።
መልካም፣ እንግዲህ ወደ አሁን ደግሞ በመላው ሀገሪቱ አካባቢ ነው ያሉት እንግዲህ ሪፖርተሮቻችን፣ ወደ ሐዋሳ ነው የምናመራው። እዚሁ ያለውን ሁኔታ በተመለከተ ከተለያዩ አካባቢ ስለምናመራ ማለት ነው። መቅደላዊት መስመር ላይ እንዳለች እየተነገረኝ ነው። ሀሳቦችን እዛ ያለችበትን አካባቢ በተመለከተም እንደዚሁ መረጃዎችን እያደረሰችን ትቆያለች ከዚሁ ከአዲስ አበባ ማለት ነው። አብራችሁን እንድትቆዩ እንጋብዛለን። አሁንም በድጋሚ መቅደላዊት የምትሰማኝ ከሆነ እንከታተላት።
Guest of honor, His Excellency Mr. Jantirar Abay, Deputy Mayor of the Addis Ababa City Administration, Honorable Mrs. Buzena Alkadir, Speaker of the Addis Ababa City Council, Excellency Senior Government Officials of the city, Honorable Colonel Ayalew Belay, representative of the Ethiopian Patriots Association, Honorable Mr. Mulugeta, representative of the Joint Council of the Addis Ababa Political Parties, Honorable representatives of women, youth, members of the press, residents of the Addis Ababa city, ladies and gentlemen, good morning again and welcome to this grand public rally here in the Meskel Square in Addis Ababa, called by different sections of society to express their resolute stand for their country and to get their voices heard. We Ethiopians
እውነት።
ክቡራትና ክቡራን ተመልካቾቻችን፣ እንደምን አረፈዳችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጥታ ስርጭት ከዚህ ከመስቀል አደባባይ በተለይ ደግሞ በኢትዮጵያ ላይ አሁን ላይ በተለያዩ ሀገራትና ተቋማት እየደረሱ ያሉ ጫናዎችን እቃወማለሁ በሚል እዚህ አዲስ አበባ ላይ በርካታ ሕዝብ ተገኝቶ ድምፁን የሚያሰማበትን ዝግጅት ወደ እናንተ በቀጥታ ስርጭት እያደረስን ነው የሚገኘው። እንግዲህ ከማለዳው ጀምሮ ከመላው አዲስ አበባና ከአካባቢው የተውጣጣ በርካታ ሕዝብ ነው በዚህ በመስቀል አደባባይ እየተገኘው ማለት ነው። እንግዲህ በርካታ መልእክቶችን እያስተላለፈ ነው የሚገኘው። በተለይ ደግሞ ኢትዮጵያ የግዛት አንድነቷን ለማስከበርና ሉዓላዊነቷን ለማስከበር እያደረገችው ያለውን እርምጃና እንዲሁም ደግሞ እሱን ተከትሎ እየመጡ ያሉ በርካታ ጫናዎችን እነሱን እቃወማለሁ የሚሉ በርካታ ዜጎች ናቸው በዚህ በአዲስ አበባ መስቀል ስኩዌር ተገኝተው ድምጻቸውን እያሰሙ የሚገኘው ማለት ነው። እንዲህ በቀጥታ ስርጭት ከዚህ በቀጥታ ስርጭት ነው እያደረስናቸው የሚገኘው። እዚህ አጠገቤ መግደላዊት ደረጃ አለች እና መግደላዊት፣ እንግዲህ እንደምትመለከቸው በርካታ ህዝብ ነው የሚገኘውና ምን ማለት ይቻላል? በርካታ መልእክቶችም እየተላለፉ ነው የሚገኙት።
እውነት ነው ተስፋዬ። እንግዲህ ቀደም ሲል ተስፋዬ ሲገልጸው እንደነበረው ተመልካቾቻችን፣ በዚህ በአዲስ አበባ መስቀል አደባባይ ከ11 ሰዓት ከ30 ከ11 ሰዓት ጀምሮ ከተለያዩ ሰፈሮች የመጡ ነዋሪዎች ናቸው በዚህ በመስቀል አደባባይ ተገኝተው የሰላማዊ ሰልፍ እያካሄዱ የሚገኙት። እንግዲህ ከጀርባችን እንደምትመለከቱት በጣም ብዙ ህዝብ ነው ያለው። አሁንም በዚህ በእስጢፋኖስ መንገድና ወደ ለገሃር መንገድ ባለው ወደዚህ መስቀል አደባባይ መግባት ያልቻሉ፣ በቦታ ጥበት ምክንያት መግባት ያልቻሉ ሰዎች ናቸው የሚገኙት። እንግዲህ ቀደም ሲል እኛም በተለያዩ የዜና ዘገባዎቻችን ስናደርሳችሁ እንደነበረው የሚታይም ሀቅ እንዳለው ማለት ነው፣ የአሸባሪው የህወሓት ቡድን ኢትዮጵያ ላይ ሶስተኛውን ወረራ ከመክፈቱ ቀጥሎ የተለያዩ የአንዳንድ የምዕራባውያን ሀገራትና ሚዲያዎቻቸው በኢትዮጵያ ላይ ጫና ለማሳደር እያደረጉ ያሉትን ተጽዕኖ ለመቃወም ነው ዛሬ እዚህ ሰልፍ እየተደረገ ያለው። በዚህ በሰልፉ ላይም እንግዲህ ህወሓት የችግሩ ምንጭ ነው፣ የትግራይ ህዝብ ወገን ነው፣ ህወሓት ጠላት ነው፣ በውክልና ጦርነት መጠቃት መቆም አለበትና የተለያዩ የሚሉ መፈክሮችን የያዙ ኢትዮጵያውያን ናቸው በዚህ በመስቀል አደባባይ መልእክታቸውን እያስተላለፉ የሚገኙት።
በቀጥታ ስርጭት ይህንን ዝግጅት እየተከታተልን ወደ እናንተ የተለዩ ሁነቶችን ስናይ ወደ እናንተ የምናደርስ ነው የሚሆነው።
አዎ፣ እንግዲህ ቀደም ሲል ለማንሳት እንደሞከርሽው ኢትዮጵያ በተለያየ ጊዜ በተለያየ አጋጣሚዎች ሁሉ ከድሮም ጀምሮ በርካታ ጫናዎች ናቸው የሚደርሱበት። ይሄ እንግዲህ አልገዛም ባይነቷን፣ ይሄንን ነጻነትን ማስቀደሟንና አጠቃላይ የአልገዛም ባይነት ስነ ልቦናዋን ለማስከበር በምታደርገው ጥረት ውስጥ በርካታ ጫናዎች ሲደርሱባት እንደነበር ይታወሳልና ይህንን ችግሮች ደግሞ ያለፈቻቸው ዜጎቿ በጋራ ሆነው እርስ በርሳቸው ተግባብተው እነዚህን ጫናዎች በመመከት በኩል በርካታ ስራዎችን በመስራት ለማለት ነው በሚደረገው ጥረት።
እሺ፣ እጅግ አድርገን እናመሰግናለን። በዛው በቆምንበት ማለት ነው። አሁን በቀጥታ ለኢትዮጵያ ብሔራዊ ክብር
ሞከር ነው። ክቡራትና ክቡራን ተመልካቾቻችን፣ አሁን ቀደም ሲል የኢትዮጵያ ብሔራዊ መዝሙር ተዘምረዋል። በርካታ ቀደም ሲል ለማንሳት እንደሞከር ነው በርካታ ነዋሪዎች ናቸው ከማለዳው ጀምሮ ወደዚህ መጥተው መልእክቶችን እያስተላለፉ የሚገኙትና እነዚህን ጫናዎች እንቃወማለን፣ ጣልቃ ገብነት እንቃወማለን፣ የትግራይ ሕዝብና ህወሓት አንድ አይደሉም፣ ስለዚህ እነዚህ ደግሞ የውክልና ጦርነት ይቁሙ የሚሉና ሌሎች በርካታ መልእክቶች ነው እየተላለፉ የሚገኙት። ስለዚህ የኢትዮጵያ መንግስት ደግሞ ይህንን የሉዓላዊነትና የግዛት አንድነትን ለማስከበር በሚያደርገው ጥረት ውስጥ ከመንግስት ጎን እንቆማለን፣ ድምጻችን እናሰማለን፣ የውክልና ጦርነት እንቃወማለን የሚሉ መልእክቶች ናቸው የተላለፉ ያሉትና በቀጥታ ስርጭት እንግዲህ እዚህ አጠቃላይ መስቀል አደባባይ ያለው ምን አይነት ድባብ ነው፣ ምን አይነት መልእክቶች ተላለፉ የሚለውን ነገር በርካታ እንግዶች የሚገኛሉ ተብሎ ነው የሚጠበቀውና ከዚህ በኋላ የሚኖሩ መልእክቶች ወደ እናንተ እያደረሰን በቀጥታ ስርጭት አብራችሁን እንድትቆዩ ነው የምንጋብዘው። አብራችሁን እንድትቆዩ እንጋብዛለን በድጋሚ።
ጎበዝ የመቅደላው ሰው።
بيبسي ماكس الجديدة، طعم ماكس بدون سكر.
ዙር ጥቃት ለመቀልበስ በሚያደርገው ጥረት በሙሉ እየደገፍን ከኛ የሚጠበቀውን ኃላፊነት ለመወጣት ዝግጁ ነን። አባቶቻችን በውጭ ሀገር ጫናና ጦርነት ሳይበገሩ በደም በአጥንታቸው ያስከበሩንን ሉዓላዊ ሀገር የአይበገሬነት የጽናት መንፈስ ጠብቀን እናቆያለን። አንዳንድ የሀገራትና መገናኛ ብዙሃኖች ጨምሮ ዓለም አቀፍ ድርጅቶች የሽብር ቡድኑን የሐሰተኛ ፕሮፓጋንዳ በመቀበል በሀገራችን ላይ የሚያደርጉት ጫና አጥብቀን እየተቃወምን በዓለም አቀፍ መድረኮች ለእውነትና ለፍትህ ለኢትዮጵያ ከጎን የቆሙ ሀገራት፣ ድርጅቶች፣ ግለሰቦች ያለንን ታላቅ አክብሮትና ምስጋና ገልጻለሁ።
Chers téléspectateurs, je m'appelle Aline Tebaru et ma collègue Aïda Garamo, elle est là ici avec moi. Nous nous trouvons à la place de Meskel. En célébrant pour un rassemblement de nationalités solidarité. Donc, comme vous le voyez, il y a du monde ici au Meskel. C'est pour montrer que le groupe terroriste TPLF, il n'est pas du côté du gouvernement et que le peuple ne veut pas ce genre de guerre avec le gouvernement éthiopien. Donc, comme vous le voyez, ils sont en train de demander l'Union européenne et les Nations Unies d'être du côté du gouvernement et que le peuple de l'Éthiopie, ils veulent la paix au lieu que la guerre.
Voyez, c'est tous les Éthiopiens. Il n'y a aucune ethnique il y a aucune ethnique différence de ethnique. Tous les Éthiopiens, ils sont en unité. Donc ça montre très bien que tous les Éthiopiens, ils sont du côté du gouvernement et qu'ils veulent pas la guerre. Donc la guerre, elle n'est pas du côté le peuple du Tigray. Ça ne veut pas dire parce qu'ils sont du côté du peuple du Tigray et qu'ils sont du côté du groupe terroriste. Donc le peuple veut bien savoir que l'Éthiopie ne veut pas la guerre, elle veut la paix avec le groupe terroriste TPLF et qu'elle veut un pays qui est tout stable, sans guerre.
Alors donc, Alentae, merci de me donner la parole. Donc aujourd'hui, chers téléspectateurs, nous sommes ici devant, sur la place de Meskel, pour montrer que le peuple est sorti pour parler de la solidarité ici devant moi. On peut voir, il y a beaucoup de gens. Ils sont contre le terroriste TPLF, car avant, on sait qu'il avait commis beaucoup de menaces, ils avaient torturé des gens, même violé des femmes. Donc on peut voir ici que les gens, ils sont devant, en train de parler, qu'ils sont en train de défendre leur peuple, les Éthiopiens, tout le monde. Et alors, ils sont en train de bien défendre leur pays. Et on peut voir qu'ils sont en train de dire qu'ils sont unis ensemble, de montrer les nations, nationalités ensemble. Donc, on peut voir, un, ils sont en train d'exprimer leur solidarité et la souveraineté et l'intégrale territoriale du pays ici en Éthiopie. Donc, on peut voir que le peuple ici, devant moi, est en train de défendre et ils sont contre le terroriste TPLF. Alors, on peut voir, il y a beaucoup de gens, il y en a des ministres aussi, il y en a différentes sortes de gouvernements. Alors, voilà, donc c'est la fin. Et qu'est-ce que t'en penses, Alentae, en plus?
Moi, je pense que comme on le voit ici, la manifestation
በመነሳት በሰሜኑ የሀገራችን ክልል እየተካሄደ ያለውን ጦርነት እንዲቀጥል በጦር መሳሪያ፣ በፖለቲካና በዲፕሎማሲ መስክ ለሽብርተኛው ድርጅት የሚያደርጉትን ድጋፍ አጥብቀን እንኮንናለን። መንግስት ከህወሓት ነፃ በሆኑ አካባቢዎች ማድረስ የጀመረውን የሰብአዊ እርዳታ ተጠናክሮ እንዲቀጥል፣ ሴቶችና ህጻናት ቅድሚያ ተደራሽ እንዲያደርግና ዓለም አቀፍ ለጋሽ ድርጅቶችም ይህንን ተግባር እንዲያግዙ በዚሁ አጋጣሚ ጥሪያችንን እናስተላልፋለን። እኛም እንደ ሴቶች ከአሁን በኋላ ለእናት ሀገራችን ሰላም የጀመርነውን ከስንቅ እስከ ትጥቅ አስተዋጽኦ አጠንክረን እንደምንቀጥልም ቃል እንገባለን። ሰላም ለኢትዮጵያ ይሁን። አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን። በመቀጠል የአዲስ አበባ ከተማ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ የሆኑት አቶ ሙሉጌታ አበበ መጥተው እንደዚሁ መልእክት እንዲያስተላልፉ በአክብሮት እጋብዛለሁ።
Ladies and gentlemen, the next speech is from the representative of the Joint Council of Addis Ababa Political Parties.
ክቡር አቶ ጃንጥራር አባይ የአዲስ አበባ ከተማ ምክትል ከንቲባ፣ ክብርት ቡዜና አክመል የአዲስ አበባ ከተማ ምክር ቤት አፈ ጉባኤ፣ ክቡራንና ክቡራት በየደረጃው ያላችሁ ኃላፊዎች፣ እንዲሁም ጀግናውና ታሪካዊው የአዲስ አበባ ሕዝብ በዚህ ሰዓት እግዚአብሔር ለነጻነታችን እንድንቆም ስላገናኘን በመጀመሪያ ማመስገን እፈልጋለሁ። ከዚህ በመቀጠል ለኢትዮጵያ ዘብ እቆማለሁ፣ ድምፄንም አሰማለሁ። እኛ የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት ታሪካዊ ታሪክ የሚዘክረው ዓለም ግን ያላወቀው ያልተረዳው አንድ ልዩ ነገር አለን። ኢትዮጵያውያን በውስጥ ጉዳያችን የተከፋፈልን ያልተስማማን ስንመስል እኛ የፖለቲካ ፓርቲዎች ከመንግስት ጋር አማራጭ ሀሳብ ያለን ቢሆንም በሀገራችን ጉዳይ ሲመጡብን የተደፈርን ሲመስለን ጉሮሮ ለጉሮሮ የተናነቅነው ተላቀን ክስ ያለው ክሱን ትቶ ቂም የቋጠረው እርግፍ አድርጎ በሀገሩ ላይ የመጣውን እኩይ ለማደባየት ይነሳል። ትላንትና እሳት የማይጫጫረው ጎረቤት ዓይንህ ላፈር የተባባለው ጠላት ሲመጣ አንተ ለልጆችህ ኑር እኔ ቀድሜ ልሙት የሚባባል ጀግናና ታላቅ ሕዝብ ነው ያለን። አዎ አላወቁንም። ይህንን በውል አላወቁትም። ጠላቶቻችን ወዳጅ መስለው በየመንደሩ የሚለቃቀሙትን ወሬ በስንጥቃችን ሽብልቅ ጨምረው ለማስፋት ሲጥሩ እጅ ለእጅ ተያይዘን ድባቅ እንደምንመታቸው አላወቁንም። አዎ ዓለም በውል አላወቀንም። ምንም ያክል የከፋ ችግር ቢገጥመንም፣ ምድር ፍሬ ባትሰጥም፣ ከችግሩ የተነሳ የሚበላ የሚላስ የሚቀመስ እንኳን ባይኖር ጀግናው የኢትዮጵያ ሕዝብ በዱርና በጫካ ጅግራ አድኖ ዛፍ ያፈራውን የዛፍ
What is that?
You're inside what we call a prison. You think this is a game?
ፍሬ እየበላ ጠላቱን እንዴት ማስጨነቅ እንደሚችልበት ያውቃል። ዓለም ግን ይሄንን አላወቀውም። አዎ አላወቁንም። በአንጻሩ ይቺ ረቂቅ ሀገር፣ ታሪካዊ ሀያል ሀገር በዓለም ላይ ያሉ ይህንን መረዳት አልቻሉም። በክፉ ቀን የወደቅን በመሰላቸው ጊዜ ምሳር የማያቀብሉ፣ እሳት ላይ ቤንዚን የማያርከፈክፉ፣ ግዴታቸውን ግዴላችሁም ኢትዮጵያውያን ከእኛ ስነ ልቦና የተለየ ስነ ልቦና አላቸው፣ ድንቅ ሕዝቦች ናቸው፣ የውስጥ ችግራቸውን እንዲፈቱ ለራሳቸው እንተው፣ ብንችል እንደግፋቸው፣ ባንችል እንቅፋት ከመሆን እንቆጠብ የሚሉት የክፉ ቀን ወዳጆች ባለውለታ አድርጋ የምትመዘግብ፣ ጊዜ ጠብቃ ውለታዋን የምትከፍል ታሪካዊ ሀገር ናት። ክቡራንና ክቡራት፣ አዎ በውል አላወቁንም። በሰሜኑ የሀገራችን ክፍል የተከፈተው እጅግ አውዳሚ ጦርነት በአንድም በሌላም ያልተነካ ኢትዮጵያዊ ልቡ ያላዘነ የሚገኝ አይመስለኝም። በኢትዮጵያ ታሪክ ባልሆነ ብለን የምንመኘው አንገት የሚያስደፋ ጠባሳ የሚጥል መሆኑን በውል እንረዳለን። እንዳይሆን ብንመኝም እንዳይሆን ማድረግ አልቻልንም። ያለን አማራጭ አንድና አንድ ብቻ ነው። ኢትዮጵያ እንድትፈርስ መፍቀድ ወይስ ኢትዮጵያን ማዳን? የዓለም ጥንታዊ ጠላቶቻችን ይህንን አልተረዱንም፣ አላወቁንም የምንለውም ለዚህ ነው። አዎ አላወቁንም። እኛ ኢትዮጵያውያን ኢትዮጵያ ስትፈርስ ቆመን ከምናይ ይልቅ እኛ ቀድመን ሕይወታችንን እንሰጣለን ብለን የምንነሳና እንዲህ የጀግንነት ወኔ ያለን ስነ ልቦና የታጠቅን ጀግኖች ነን። አዎ በውል አላወቁንም። ማንም ጤነኛ ዜጋ ኢትዮጵያና አሸባሪው የትህነግ ቡድን ጦርነት ገጥመው ለአሸባሪው የትህነግ ቡድን የሚወግን አሸባሪን የሚደግፍ ቡድን ወይም ግለሰብ በኢትዮጵያ ስነ ልቦና ይኖራል ብለን አናምንም። ይህንንም አልተረዱንም፣ አላወቁንም። ይህ አሸባሪ ቡድን ገና ከልጅነቱ ወይም በጽንሱ መጨንገፍ የነበረበት እኛን የእኛ የአብራክ ክፋይ የሆነ ከነፍስ ከተነሳም በኋላ እህህ እያልን የሆዳችንን በሆዳችን ይዘን እንዲሁ ታግሰን እንዲኖር የፈቀድን ነበር። አሁን ግን ሊመለስ ባለመቻሉ አንቅረን ተፍተነዋል። የኢትዮጵያ ሕዝብ ቀፎው እንደተነካበት ንብ ሆ ብሎ የተነሳው አሸባሪው የትህነግ ቡድን ስለዘረፈ፣ ስለበላ፣ ስለጠጣ፣ ስላሰረ፣ በተለያዩ ችግሮች ስላሰቃየን ብቻ አይደለም። በመጨረሻው ሰዓት በኢትዮጵያ ላይ ስለመጣ ነው። በኢትዮጵያ ላይ የመጣውን ደግሞ የምንሸከምበት ትከሻ የለንም። አዎ በኢትዮጵያ ላይ ስለመጣ ነው። እንዲሁም ሆኖ ግን አሸባሪው የትህነግ ቡድን ጉዳዩ የውስጥ ጉዳይ ነውና፣ አፈንጋጭ ልጅ ነውና ዋጋ የሚያስከፍለን ቢሆንም ልክ እስከሚገባ ድረስ እንቆነጥጠዋለን።
እሱን ፈረስ አድርገው እየጋለቡ በእሱ ጀርባ ላይ ታዝለው ወደ ኢትዮጵያ ለመግባት የሚፈልጉ፣ ኢትዮጵያን ለማፍረስ የሚፈልጉ የውስጥም ሆነ የውጭ ኃይል ግን እኛ የአባቶቻችን ልጆች ነንና በተባበረ ክንድ እንመክታቸዋለን። በተባበረ ክንዳችንም እንደቁሳቸዋለን። አዎ፣ እናሸንፋቸዋለን። የመጡት በኢትዮጵያ ነውና። በዚህ አጋጣሚ በታሪክ የገጠማትን ተግዳሮት ኢትዮጵያ ይህን የምጥ ዘመን አሳልፋ የደስታ ጊዜ ይመጣላታል ብላችሁ ከጎናችን የቆማችሁ ትውልደ ኢትዮጵያውያን፣ ዓለም አቀፍ ማህበረሰብ፣ ዲፕሎማቲክ ማህበረሰብ፣ የዓለም አቀፍ ተቋማት መሪዎች፣ የወዳጅ ሀገራት መሪዎች ሁላችሁ በእርግጥም ዋጋችሁ በሰማይ እንዲሁም ደግሞ ኢትዮጵያ በባህር መዝገብ በወርቀ ቀለም የጻፈችውና የከተበችው መሆኑን ውለታችሁን የማንረሳ መሆኑን ማረጋገጥ እንወዳለን። ክቡራንና ክቡራት፣ በአንጻሩ በተቃራኒው ቆማችሁ ኢትዮጵያን በቃልና በጦር የምትወጉ የእናት ጡት ነካሾች ታሪካዊ ጠላቶቻችን ቢሆን ልብ ቢሰጣችሁ ወደ ልባችሁ ብትመለሱ እንወዳለን። ከዚህ ሲያልፍ ግን የኢትዮጵያ ኃይል ሲጥል እንጂ ሲወረወር ስለማይታይ ብትጠነቀቁ መልካም ነው ብለን እንመክራለን። ከዚህ አልፎ ኢትዮጵያን ለማንበርከክ የሚመጣውን ሁሉ የሚሸከም ትከሻና የሚታገስ ሕሊና አይኖረንም። እኛ የምናወግዘውና የምንነቅፈው አሸባሪውን ትህነግንና ቡድኑን እንጂ የትግራይ ሕዝብ ሕዝባችን፣ አገሩ አገራችን መሆኑን ለዓለም ማህበረሰብ ማሳወቅ እንፈልጋለን። ግዛትን ማስከበር በዓለም አቀፍም ሕግ በእኛም የተፈጥሮም ሕግ ስለሆነ ግዛታችንን ለማስከበር በምናደርገው የህሊና ጦርነት ጣልቃ ለመግባት የሚፈልጉ በውስጥም በውጭም ያሉ ሁሉም እጃቸውን እንዲሰበስቡ እኛ የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት እንመክራለን፣ እናሳስባለን። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። አመሰግናለሁ።
እጅግ አድርገን እናመሰግናለን። የአዲስ አበባ ከተማ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢን እጅግ አድርገን እናመሰግናለን። በመቀጠል መልእክት እንዲያስተላልፉ ወደዚህ የምጋብዛቸው በዕለቱ የክብር እንግዳነት የተገኙልን የተከበሩ አቶ ጃንጥራር አባይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ የዕለቱ የክብር እንግዳ በክብር ወደዚህ ጋብዛለሁ።
Ladies and gentlemen, please welcome to the stage His Excellency the Guest of Honor, Mr. Jantirar Abay, Deputy Mayor of Addis Ababa City Administration.
የተከበራችሁ የአዲስ አበባ ከተማ በየደረጃ ያላችሁ አመራሮች፣ የተከበራችሁ የአባት አርበኞች፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ ወጣቶች፣ ሴቶችና የተከበራችሁ መላው የአዲስ አበባ ሕዝብ ነዋሪዎች ኢትዮጵያውያን፣ የተከበራችሁ ለኢትዮጵያ ሉዓላዊነት የምትዋደቁ የሰራዊታችን አባላት፣ ጀግናው የመከላከያ ሰራዊታችንና ሌሎች የጸጥታ አካላት፣ በግንባር የተሰለፈው ሕዝባችን፣ ውድ የዚህ ሰልፍ ታዳሚዎች፣ ከሁሉ አስቀድሜ በዚህ ግዙፍና ታላቅ የሰራዊታችን እና የመንግስታችን ድጋፍ ሰልፍና ሉዓላዊነታችንን ለሚፈታተኑ አካላት በቃ ለማለት በዚህ በመስቀል አደባባይ ለተገኛችሁ፣ ድምፃችሁን ለማሰማት ለተጋችሁ ውድ ኢትዮጵያ እና የኢትዮጵያ ልጆች በመካከላችሁ ተገኝቼ መልእክት እንዳስተላልፍ እድሉን በማግኘቴ ክብርና ኩራት የተሰማኝ መሆኑን እየገለጽኩ፣ ሰራዊታችን ላስመዘገበው ድልና ለመንግስታችን በሳል አመራር የሀገራችን ሉዓላዊነት እየተከበረ በሚገኝበት ወቅት ላይ የሚደረግ በአይነቱ ልዩ ሰልፍ በመሆኑ እንኳን ደስ አላችሁ፣ እንኳን ደህና መጣችሁ ለማለት እወዳለሁ። ውድ የሀገራችን ሕዝቦች፣ መላው የአዲስ አበባ ሕዝብ፣ ኢትዮጵያ በእናንተ በሁላችሁም አያቶች ታፍራና ተከብራ የኖረች፣ የአፍሪካ የአይበገሬነት ተምሳሌት፣ የቅኝ ገዢዎች ህልም ያመከነች፣ የዓለም የጥቁር ሕዝቦች የታሪክ ባለቤት እና ግንባር ቀደም ተዋናይ መሆኗን የታሪክ ድርሳናት እንዲሁም ጸሐፍት ከትበውት በተለያየ ቤተ መዘክሮች ተጽፎ ሲዘከር ይኖራል። የዚህ ታሪክ ባለቤቶች ደግሞ የመላው ኢትዮጵያውያን አባት እናትና አያቶቻችን ናቸው። አስከብረው ያቆዩልንን ሀገር ዛሬም በቁርጥ ቀን ልጆቿ እየተከበረች ትገኛለች። ወደፊትም ክብሯና ሞገሷ በዓለም አደባባይ ይነግሳል፣ ያብባል። እንኳን ደስ ያላችሁ። ኢትዮጵያ ሀገራችን የሰላም ምሳሌ፣ ለአፍሪካ ወንድም ሕዝቦች ቀድማ ደራሽ፣ የሰው የማትሻ፣ የራሷን የማትሰጥ፣ ትንኮሳን የማትፈልግ፣ ሲተነኩሷት የሕዝቦቿ ቁጣ መሬት የሚያርድ፣ ለፍትህ የምትታትር ሩሩና አዛኝ ሕዝብ ያላት፣ በክብሩና በአገሩ ሉዓላዊነት ሲመጡበት የማይናወጥ ጽኑ ሕዝብ ባለቤት ናት። በታሪክ እጅ ሰጥታ ተሸንፋ የማታቅ፣ በልጆቿ አጥንትና ደም ተከብራ የኖረች ሀገር ነች ኢትዮጵያ። ይህ ለዓለም ሕዝብ ተምሳሌታዊነትና ክብር ያላትን ሀገር ኢትዮጵያን አንገት ያልደፋ ሕዝብ ያቆየች ሀገር ዛሬም ለአንዳንዶቹ በነዋይ የሰከሩ ቁሳውያን አንገቷን ሊያስደፉ በውስጥ ተላላኪ ባንዳዎች በኩል ሊያደሟትና ሊያቆስሏት የቻሉትን ሁሉ በማድረግ ላይ ቢገኙም አልተሳካላቸውም። ውድ የሀገራችን ሕዝቦች፣ ውድ የሰልፉ ታዳሚዎች፣ እኛ ኢትዮጵያውያን የኢትዮጵያን ሉዓላዊነት ሊያሰናክሉ የሚጥሩ አካላትን እንደማንታገስ፣ ከዕለት ፍጆታችን ይልቅ ክብራችንን አሳልፈን የማንሰጥ፣ ከግል ጥቅም ይልቅ ኢትዮጵያ ሀገራችንን የምናስቀድም መሆናችንን የአያቶቻችንና ቅድመ አያቶቻችን ታሪክ ድርሳናት ዘወር ብሎ ማንበብ በቂ ማስረጃ ነው። ውድ ኢትዮጵያውያን፣ እኛ ኢትዮጵያውያን ድህነታችን አስመርሮን ራሳችን ለመለወጥ ራሳችንን ለማበልጸግ በምንሯሯጥበት ለለውጣችን አጋዥ የሚሆኑ ትልልቅ ፕሮጀክቶች እንደ ህዳሴው ግድብ አይነት ግዙፍና ተምሳሌታዊ ፕሮጀክት ከእናቶቻችን መቀነት ያለችን ብር ለቅመን ከድሃ ወገኖቻችን ከመላ ኢትዮጵያውያን በመሰብሰብ ፕሮጀክቱን ለማጠናቀቅ ስንታትር ድሃ ሆናችሁ ለምኑ እንጂ በራሳችሁ ውሃ አትጠቀሙም፣ የምትሞክሩት ከሆነ የውስጥ ከሃዲዎች ይዘን እናሰናክለዋለን በሚል ቀቢጸ ተስፋ እንቅስቃሴ በመነሳሳት በሀገራችን በሰሜኑ ክፍል ጦርነት ተከፍቶብናል። ውድ የዚህ ትልቅ ድጋፍ ሰልፍ ታዳሚዎች፣ ሰራዊታችን ለዘመናት ሲጠብቃቸው በነበሩ የህወሓት እጆች የዛሬ 2 ዓመት ጥቅምት 24 2013 ባልጠበቀው ሁኔታ ተነክሷል። በሀገራችን ታሪክም ተደርጎ የማይታወቅ አሳፋሪ ድርጊት ተፈጽሞበታል። ሁኔታ ሁላችንን ከማሳዘን አልፎ በከፍተኛ ሁኔታ ህዝባችንን አስቆጥቷል። ይህ አይነት ታሪክ በምዕራቡ ዓለም ሀገራት በአንዱ ሁሉ ቢከሰት ምን እርምጃ ሊወስዱ እንደሚችሉ መገመት አያዳግትም። የኢትዮጵያ መከታ የሆነው መከላከያ ሰራዊታችን ሲደፈር ከፍተኛ የህዝብ ቁጣን በመፍጠር ሳንወድ ተገደን ወደ ጦርነት ገብተናል። በዚህ ጦርነትም ብዙ ዋጋ ተከፍሏል። ተገደን የገባንበት ጦርነት በአገር ሉዓላዊነት ላይ ያነጣጠረ መሆኑን ተረድተን የደረሰብን በትር አሳምሞንም ቢሆን ለሀገር አንድነት ሲባልና የጦርነትን አውዳሚነት ጠንቅቀን ስለምናውቅ የባለፈው ይብቃ ብለን እጃችንን ለሰላም ዘርግተን ነበር። ዛሬም ዘርግተን እየለመን ቢሆንም ይህ የሰላም እጃችንን ለሶስተኛ ጊዜ ለመምታት ተላላኪውና ጸረ ኢትዮጵያ የሆነው ህወሓት የሚችለውን ሁሉ አድርጓል። ይህንን ድርጊት በጥሞና የተረዳው መንግስታችን ጉዳዩ በሰላም እንዲያልቅ ያለሰለሰ ጥረት ቢያደርግም ይህ እንዳይሆን ያልፈለጉት አዛዥና ታዛዥ የሆኑት አንዳንድ የምዕራቡ ዓለም ሀገራትና ህወሓት አልፈቀዱም። በመሆኑም ጀግና የመከላከያ ሰራዊታችንና የተለያዩ የጸጥታ ኃይሎች እንዲሁም የመላ ኢትዮጵያ ደጀን ህዝብ የመረረ ትግል ውስጥ ገብቶ ተላላኪውን ኃይል አይቀጡ ቅጣት እየቀጣው ይገኛል። በዚህም የሰራዊታችን ወኔና ብቃት እያደነቅን ለተደረገው ኢትዮጵያን የማዳን መስዋዕትነትና ክብር ይገባቸዋል። ከአንገታችን ዝቅ ብለን እናመሰግናቸዋለን፣ እናከብራቸዋለን። ክብራችን ሁላችንም እንግለጽላቸው። ሰራዊታችን በግንባር ሲዋደቅ ከተማችን አዲስ አበባ እንቅልፍ ሳትተኛ በመላው ህዝቧ ታታሪነት ደጀንነቷን በማረጋገጥ በጥናት አስቀጥላለችና ለእናንተ ለነዋሪዎቿ ክብር ይገባችኋል። እናመሰግናቸዋለን። ህወሓት የዘራው የተሳሳተ የፖለቲካ ትርክት የወለደው በሽታ አገራችንን ዛሬም እየፈተናት ይገኛል። ይሁን እንጂ በህዝባችን የማይበጠስ የአብሮነት ገመድ ዛሬም በአንድነት እንድንቆም ሆነናል። ሁሌም በአንድነታችን ተሰላስለን እንቀጥላለን። ህወሓት ታሪክ ይቅር የማይለው ስህተት በኢትዮጵያ ላይ ፈጽሟል። ይህ የታሪክ ስህተት በትውልድ ውስጥ ትልቅ ጠባሳን ጥሎ አልፏል። ህወሓት እወክለዋለሁ የሚለውን ህዝብ ልጅ ጨርሷል። በጦርነት ማግዷል። ይህ ሁላችንም እንደ አንድ ኢትዮጵያዊ የሚያሳዝን ገጽታ ነው። ህወሓት እኔ ከሞትኩ ሰርዶ አይብቀል እንዳለችው እንስሳ ህወሓት ከሌለ የትግራይ ህዝብ ይለቅ የሚል እሳቤ ያነገበ ስግብግብ የሆነ ኃይል የተሰበሰበበት ድርጅት ነው። ህወሓት ከሚጠፋ ኢትዮጵያ ትፍረስ፣ ህወሓት ስልጣን ከሚያጣ ኢትዮጵያ ትበተን የሚል ለራሱና ለአዛዦቹ መንፈስ የሚንቀዠቀዥ መሰሪና ጸረ ኢትዮጵያ ድርጅት ነው። ይህ የህወሓት ኃይል ኢትዮጵያን ለማፍረስ ከሰይጣን ጋርም ቢሆን እንደሚያብር ነግሮናል። እኛ ደግሞ ኢትዮጵያውያን ኢትዮጵያ ከምትፈርስ እኛ ቀድመን እንሙት የሚል የአባቶቻችን ልጆች ነንና ኢትዮጵያ እንዳትፈርስ አድርገናታል። እንኳን ደስ ያላችሁ። ውድ የሰልፉ ታዳሚዎች፣ ክቡራትና ክቡራን፣ የተከበራችሁ ኢትዮጵያና የኢትዮጵያ ደጋፊ ሀገሮችና ህዝቦች፣ ኢትዮጵያ የተጣለባትን የተቃጣባትን አደጋ በጥሞና በመከታተል ከጎኗ ለቆማችሁ ሁሉ ዛሬም ኢትዮጵያውያን በአንድ ድምፅ በአንድ ላይ ቁመን ክብራችንን እንገልጽላችኋለን፣ እናከብራችኋለን፣ እናመሰግናችኋለን። የተከበራችሁ የዲያስፖራ ኢትዮጵያውያን፣ በውጭ ዓለም የምትገኙ እውነተኛ የኢትዮጵያ ልጆች፣ አለኝታዎች ለሆናችሁ ወገኖቻችን፣ የኢትዮጵያ ጉዳይ በየዕለት እየተከታተላችሁ የሚደርስባትን ጫና ለመቋቋም በየኤምባሲው ፍትህ እንዲሰፍን በር ላንኳኳችሁ ወገኖቻችን፣ አንዳንድ ሀገሮች ጣልቃ ገብነታቸው እንዲያቆሙ እጃችሁን ከኢትዮጵያ ላይ አንሱ እያላችሁ ብርድና ቁር ሳይበግራችሁ ለታገላችሁ ሁሉ ምስጋናችን ይድረሳችሁ። ዛሬም ኢትዮጵያ በእናንተ ኮርታለች። እናመሰግናችኋለን። ውድ ኢትዮጵያውያን፣ ዛሬ የተከፈተብን የሉዓላዊነት ጦርነት ሳይገባችሁና ሳትረዱ በተሳሳተው የህወሓት ፕሮፓጋንዳ የተወሰዳችሁና አገራችሁን ለብተና ለተሸረበው አደጋ አውቃችሁም ሆነ ሳታውቁ ጸረ ኢትዮጵያ እንቅስቃሴ ለምታደርጉ ሁሉ ተሳስታችኋልና ተመለሱ እንላችኋለን። አገራችሁን አክብሩ። አገር የሌለው ክብር የለውምና አገራችሁን አታድሙ። ትውልድ ይታዘባችኋል፣ ኢትዮጵያ ትታዘባችኋለች እንላለን። በጸረ ኢትዮጵያ እንቅስቃሴ ላይ የህወሓት ስፖንሰሮች፣ አዛዦችና ለኢትዮጵያ መዳከምና መበተን አቅዳችሁ ለምትሰሩ አንዳንድ የምዕራቡ ዓለም ሀገሮች በመጀመሪያ የምናስተላልፍላችሁ መልእክት አገራችንን በደማችን ነው ያስከበርናት፣ ወደፊትም በላባችን ክብሯን እናስቀጥላለን። እኛ ኢትዮጵያውያን ኩሩ ሕዝብ መሆናችንን ተረዱልን። አገራችንን የምንወድ ሉዓላዊነታችን የምናስከብር መሆናችንን ተገንዘቡ። በእርግጥ ከድህነት አልወጣንም። ድሃም ብንሆን ሀገራችንን ግን አሳልፈን አንሰጥም። ሰራዊታችን የሚዋደቅ ትርፍ ነፍስ ስላለው አይደለም። የሚዋጋበት ትጥቅም ሕይወቱን የሚከላከልለት ሆኖ አይደለም። ነገር ግን ኢትዮጵያዊነቱ ከሱ ሕይወት የሚበልጥበት መሆኑን ያመነ ኢትዮጵያዊ በመሆኑ ነው። እንኳን ደስ አላችሁ እንላለን። ስለሆነም እኛ ኢትዮጵያውያን በአንድነት በአደባባይ ወጥተን የምንለምናችሁ በውስጥ ጉዳያችን ጣልቃ አትግቡብን፣ ሉዓላዊነታችን አትድፈሩ። እኛ ለምለም ሳር እያሳዩ የሚነዱን ህዝቦች አይደለንም። ይልቁንም በሳር ውስጥ ምን አለ የምንል ህዝቦች ነንና በድጋሜ ኢትዮጵያን አትንኩት የሚለው መልእክታችን ይድረሳችሁ። የውክልና ጦርነታችሁን አቁሙልን። ስንገፋ ጃዝ አትበሉ፣ ስንከላከል አታስቁሙን፣ ስናሸንፍ ደግሞ አስለቃሽ አትሁኑብን እንላለን። በማንም ሀገር የውስጥ ጉዳይ ጣልቃ እንደማይገባበት ሁሉ በኢትዮጵያ ላይ ያለው ጣልቃ ገብነትም ይቁም። እገዛችሁና ድጋፋችሁ አገር በሚገነቡ ፕሮጀክቶች ላይ እንዲሆን እንጂ አገር በሚበትን ጸረ ሉዓላዊነት መሆን አልነበረበትም። የምንሰራቸውን ፕሮጀክቶች እንድትደግፉን፣ ከእናንተ እጅ ጉርሻ የምንላቀቅ ህዝብ እንድንሆን አግዙን አልን እንጂ ዘላለማዊ ለማኝ እንድንሆን የምታስቡበትን አእምሮ ቀይሩልን። የሰለጠነ ሀገርና ህዝብ አለን እንደምትሉን ሁሉ፣ የሰለጠነ ሀገርና ህዝብ አለን እንደምትሉን ሁሉ የሰለጠነ ሀገርና ህዝብ እንዲኖረን ፕሮጀክቶችን ደግፉ እንጂ የጦርነት ስፖንሰር አትሁኑብን። ይህ የመላው ኢትዮጵያውያን ጥሪ ነው። ውድ የጦርነቱ ገፈት ቀማሽ የሆንከው የትግራይ ህዝብ፣ በኢትዮጵያዊነትህ የምትኮራ ህዝብ መሆንህን ላፍታም አንጠራጠርም። ህወሓት ልጆችህን ከማስጨረስ ያለፈ የፈየደልህ አንዳች ነገር የለም። ይልቁንም ወደ ቁልቁለት ጉዞ እየወሰደ መሆኑን ተረድተህ በቃ ብለህ ከጫንቃህ ላይ አውርደህ የልጆችህን ሕይወት እንድትታደግ መንግስት ጥሪውን አቅርቦልሃልና ጥሪውን በመቀበል ኢትዮጵያዊነትን እንድታጸና ጥሪያችንን እናስተላልፍልሃለን። በመጨረሻም ውድ ጀግና የመከላከያ ሰራዊታችን፣ በየግንባሩ የምትዋደቁ ሌሎች የጸጥታ ኃይሎችና ለኢትዮጵያ የምትዋደቁ አካላት፣ መላው የደጀኑ ህዝባችን ዛሬም እንደ ትናንቱ የሀገሩን ሉዓላዊነት ለማስከበር ቆርጦ ተነስቷል። ወደ ኋላም የሚል የለም። ዘላለማዊ ክብር ለጀግናው ሰራዊታችንና የጸጥታ አካላት ይሁንልን እያልን መንግስታችን ለሚያደርገው ጥሪና ለሰራዊታችን የምናደርገው ድጋፍ በየትኛውም ጊዜ እና ሰዓት እንደማይቆም ልናረጋግጥላችሁ እንወዳለን። አዲስ አበባም ሁሌም ግንባር ቀደም ሆና ትቀጥላለች። እኛ ኢትዮጵያውያን ተንበርካኪዎች አለመሆናችን እያረጋገጥን መንግስት ለሚያከናውነው የሉዓላዊነት ጥሪ ዛሬም ዘወትርም ከጎኑ መሆናችንን እያረጋገጥን ማንኛውም በኢትዮጵያ አንድነት ላይ የተቃጣን አደጋና ጣልቃ ገብነት እንቃወማለን። ጣልቃ የሚገቡ ሀገሮችንም አቁሙ እንላለን። እረፉ፣ ተውን እንላቸዋለን። ውድ ኢትዮጵያውያንና የሰልፉ ታዳሚዎች፣ ለመንግስት ላደረጋችሁት ድጋፍ፣ ጣልቃ ገብነትን ለመቃወም በአደባባይ ለወጣችሁና በየቤታችሁ ሆናችሁ ይህን ፕሮግራም ለምትታደሙ ወገኖቻችን ሁሉ በራሴና በአዲስ አበባ ከተማ አስተዳደር ስም በድጋሜ እያመሰገንኩ ሁሌም ዘወትርም በኢትዮጵያ አንድነታችን ጽናትን እንላበስ፣ ለሀገራችን ዘብ እንቁም፣ ጠላቶቻችንን እናሳፍር፣ ታሪካችንን በዚህ ትውልድ እናስቀጥል። ኢትዮጵያ ሀገራችን በልጆቿ ታፍራና ተከብራ ትኖራለች። ድል ለኢትዮጵያውያን፣ ድል በየግንባሩ ለሚዋደቀው ሰራዊታችንና ጸጥታ ኃይሎች። አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን።
To have a democratic elected government. We have that, but countries are united against us and supporting the lawless TPLF to put them back to power. For us, that is an issue we cannot tolerate. Some with a colonial mindset call our part of the world a jungle. We want to remind them about Adwa. We are the lions in the jungle. Our roar has silenced a colonial ambition. The time to dehumanize Africa has been long gone. Africa has awakened. The resources that have been exploited for ages are being used by Africans for Africa. We are building dams, big industries. Africans everywhere are now leading innovators. We as Africans and Ethiopians would like the world to know, to honor our choice, and we say, no more, no more, no more. We speak out for Ethiopia. A threat to Ethiopia is a threat for Horn of Africa and international peace. TPLF has been a warmonger for the past 50 years. TPLF is the cause for every evil in Ethiopia. The West should not support the terrorist TPLF. We say again, no more, no more, no more. Let Ethiopia and Ethiopians flourish and develop. I thank you very much.
Thank you very much, the legendary artist Debebe Eshetu, speaking on behalf of Ethiopian artists and professional associations. That's right. No more proxy war. No more proxy war. TPLF is a terrorist group. Yes, ladies and gentlemen, TPLF has wrought misery, havoc, destruction, and human loss of untold proportion on the people of Ethiopia, including the Tigray people who it claims to stand for. TPLF is the cause of all instability in our country, Ethiopia, and it poses huge threat to the Horn of Africa region. For sustainable peace, TPLF must be disarmed. On this occasion, we would like to pay our gratitude and immense Thanks to our international countries who have stood beside us during these trying times when Ethiopia has been wrecked by the aggression and by the war waged on it by TPLF, driven by as a Trojan horse by foreign forces. We also thank Friends of Ethiopia, international institutions for standing by the truth, standing by the justice, ladies and gentlemen. And as we know, truth prevails, justice prevails, Ethiopia prevails. We also thank you very much, the international communities who have stood beside us, also Ethiopian people of Ethiopian origin in the diaspora who have contributed no less than everybody here in Ethiopia for the sovereignty and territorial integrity of our nation. Thank you very much, our people in the diaspora. Thank you so much. Ethiopia again shall prevail.
ولدينا أيضا رسالة إلى شعب التجراي الشقيق. شعب التجراي هم شعبنا. هذا الشعب له تاريخ عريق في صفحات التاريخ. المشكلة هي الجبهة الشعبية لتحرير التجراي، هم عدونا. يجب على الشعب التجراي في الداخل والخارج أن يتعاونوا مع الحكومة للخلاص من قبضة الجبهة الشعبية لتحرير التجراي. تهديد استقرار إثيوبيا هو تهديد للسلام الدولي. على المجتمع الدولي والدول الغربية ألا يدعم الجبهة الشعبية لتحرير التجراي الإرهابية. نحيي أولئك الدول الذين وقفوا مع قضيتنا. نحن أسود في الغابة. على المجتمع الدولي والدول الغربية نقول لهم: أوقفوا التدخل باسم المساعدات الإنسانية. الجبهة التحرير تجراي هي السبب لمثل هذه المشاكل. من أجل السلام المستدام يجب نزع السلاح من جبهة الشعبية لتحرير التجراي. لا جيشان في دولة ذات سيادة. من هذا المنبر نقول للعالم: لا للمزيد من حرب بالوكالة. إثيوبيا
شو اللي يخلي طعمها لذيذ بهذا الشكل؟
المكونات اللذيذة عالية الجودة، شوية لذة فيها اهتمام كبير.
إثيوبيا هي مرساة للسلام والاستقرار في القرن الأفريقي. الجبهة الشعبية لتحرير التجراي هي السبب الرئيسي لعدم الاستقرار في القرن الأفريقي. نقول للعالم: لا للمزيد. نقول للعالم أيضا: لا للمزيد. شكرا لكم.
እሺ፣ እንግዲህ ለዓለም አቀፉ ማህበረሰብ በተለያዩ ቋንቋ ድምጻችንን እያሰማን እንገኛለን። የአዲስ አበባ ከተማ ሕዝብ እስኪ በአንድ ላይ ሁላችሁም ድምጻችሁ ከፍ አድርጋችሁ ማለት ነው፣ ከፍ አድርጋችሁ እኔ የምለውን ድጋሚ ትሉልኛላችሁ። አሁን የትግራዋይ ልማትና ብልጽግና የሚረጋገጠው ከኛ ከወገኖቹ ጋር ነው። በሰብአዊ እርዳታ ስም ጣልቃ ገብነቱ ይቁም። ጣልቃ ገብነቱ ይቁም። ለዘላቂ ሰላም፣ ለዘላቂ ሰላም ህወሓት፣ ህወሓት ጥንቀብታ ነው። በሉዓላዊነታችን አንደራደርም፣ አንደራደርም።
Akkam jirtu, kabajamtoota daawwattoota keenya kan daawwachaa jirtan? Rakkoo nageenyaa Itoophiyaa mudate hordofuun dhiibbaa biyyoonni dhiyaa tokko tokkoo fi dhaabbileen biyyoota dhiyaa garaagaraa Itoophiyaa irratti taasisaa turan balaaleffachuuf, akkasumas immoo biyyoota Itoophiyaa deeggaruudhaan, Itoophiyaa bira dhaabachuudhaan deeggarsa taasisan Galatoonfachuudhaaf taasisaa kan jirudha. Egaa hiriirri uummataa kun sagalee Itoophiyaadhaaf nan dhaabbadha, sagalee koo nan dhageessaa dhaadhannoo jedhu akka biyyaatti kan inni gaggeeffamaa jiru. Godinaalee fi magaalota garaa garaa keessatti kan inni gaggeeffamaa jiru. Nutis as magaalaa Finfinnee Addababayii Masqalaatti argamuudhaan hiriira kana kallattiidhaan isin biraan gahaati kan jiru. Namoonni hedduun asitti argamuudhaan sagalee isaanii dhageessaa kan isaan jiranidha. Egaa gara boodarra immoo namoota asitti argamuudhaan sagalee isaanii dhageessan kana yaada isaanii qabannee kan isin biraan geenyu ta'a. Koorporeeshinii Biroodkaastingii Itoophiyaa waliin turtii gaarii qabaadha.
Respect our sovereignty. For sustainable peace, disarm TPLF. TPLF is a Trojan horse. No two parallel armies in a sovereign state. No more to proxy war. No more. No more. No more. Thank you very much.
እጅግ አድርገን እናመሰግናለን።
ከመይ ተርፍዱ ክቡራት ሰማዕትና፣ ኣብዚ ኣብ መስቀል ኣደባባይ ካብ ዝፍኖ ዘሎ ግዜያዊ ስቱድዮና ኢና ናባኹም ነብል ዘለና። ከምቲ ትርእይዎ ዘለኹም ሎማዓንቲ ህዝቢ ከተማ ኣዲስ ኣበባ ካብ ጫፍ ናብ ጫፍ ናብዚ ናብ መስቀል ኣደባባይ ብምምፃእ ዓብዪ ንኡሰይ ኩሉ ነባሪ ከተማ ኣዲስ ኣበባ ንሃገረይ ንኢትዮጵያ ደው ክብል እየ፣ ድምፀይ ከስምዕ እየ ብዝብል መሪሕ ቃል ሰላማዊ ሰልፊ እንዳካየደ እዩ ዝርከብ። ከምቲ ዝፍለጥ ጉጅለ ራዕዲ ህወሓት ኣብ ትግራይ ዝፍፅሞ ዘሎ ገበን ኩናት ኣመልኪቱ ብምቅዋም፣ ከምኡ እውን ምዕራባውያን ሓደ ሓደ ሃገራት ምዕራባውያን ኣብ ልዕሊ ህዝቢ ኢትዮጵያን ሃገርን ዘመሓላልፍዎ ዘለዉ ዝተዛብዐ መልእኽትታት ብምቅዋም እዮም ሓሳቦም እንዳገለፁ ዝርከቡ፣ እንዳተቃወሙ ዝርከቡ። ናይ ህዝቢ ትግራይ ረብሓን ብልፅግናን ዝረጋገፅ ብኢትዮጵያውያን እዩ። ከምኡ እውን ህዝቢ ትግራይ ብኢትዮጵያውነቱ ኣይደራደርን ዝብሉን ዝተፈላለዩ መልእኽትታትን እዩ ዝመሓላለፍ ዘሎ። ከምኡ እውን ህዝቢ ትግራይ፣ መንእሰይ ትግራይ ንረብሕኡን ንሃገሩን ጠጠው ክብል ከም ዘለዎ፣ ከምኡ እውን ነቲ ጉጅለ ራዕዲ ምስ ህዝቢ ኢትዮጵያ ኮይኑ ክቃለሶ ከም ዘለዎ ዝተመሓላለፈሉ መልእኽትታት እዩ ዘሎ። ኣብዚ ዝተፈላለዩ ናይ ሕብረተሰብ ኣካላት እዮም ተሳተፍቲ ዘሎ። ከምኡ እውን ክቡራት ኣጋይሽን ሓለፍቲ ሰበ ስልጣናት መንግስትን እውን ተረኺቦም እዮም። ምክትል ከንቲባ ከተማ ኣዲስ ኣበባ ኣይተ ጃንጥራር ኣባይ እውን መልእኽቶም ኣመሓላሊፎም እዮም። ብፍላይ ድማ ብምዕራባውያን ኣብ ልዕሊ ሃገር፣ ሃገር ንምፍራስ ኣብ ዝግበር ዘሎ ናይ ህወሓትን ለኣኽቱን ተግባራት ምዕራባውያን ዝወስድዎ ዘለዉ ቅዋም ዝተለሳለሰ ምዃኑ፣ ዘይግቡእ ምዃኑ፣ ክስተኻኸል ከም ዘለዎ እዩ እቲ መልእኽቲ ዝመሓላለፍ ዘሎ። እቲ ሰላም ኩናት ጠጠው ክብል ተደጋጋሚ መንግስቲ ዝተፈላለዩ ስጉምትታት ይወስድ ከም ዝነበረ፣ ይኹን እምበር ጉጅለ ራዕዲ ህወሓት ናይ ሰላም መልእኽቲ ብዘይምቕባል ኩናት ብምምራፅ ብፍላይ ንህዝቢ ትግራይ ናብ መከራ፣ ናብ ፀገምን ናብ ምእታው፣ ናብ ጥሜትን ናብ ሓደጋ ናብ ምእታው ይሰርሕ ከም ዘሎ፣ ይኹን እምበር ሕዚ እውን ህዝብን መንግስትን ኢትዮጵያ ሰላም ከም ዝደሊ፣ ህዝቢ ትግራይ እውን ኣብ ጎኒ መንግስትን ኢትዮጵያን ደው ኢሉ ክቃለስ ከም ዝግብኦ እዮም መልእኽቲ ኣመሓላሊፎም። ምዕራባውያን እውን ኢዶም ኣብ ምእታው ኢድ ኣእታውነቶም ጠጠው ከብሉ ከም ዝግብኦም መልእኽቲ እናተመሓላለፈ እዩ ዝርከብ። ብጣዕሚ እየ ዘመስግን ስለተኸታተልኩም።
ኢትዮጵያ የጭራሽ
Yeah. Ethiopia is a nation of patriots. We are the children of patriots.
Masqala አደባባይ ላ ዲብሮ ተባንኬ ነማ ሰዓታ።